በዚህማ ደስ ሊላችሁ ይገባል። ርስትን ተቀብላችኋል ስለሚል ማለት ይኸውም የመዳናችሁ ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታትማችሁ እርሱም የርስታችን መያዣ ነው አለ። አየህ፣ የመንፈስ ቅዱስ የተቀበልከው መንፈስ ቅዱስ ርስትህ ነው። ይሄ ደግሞ ርስትህ ማለት እግዚአብሔር ነው። መንፈስ ቅዱስ እግዚአብሔር እንደሆነ መቼም አላስተምራችሁም። አቤት ርስትን ተቀበላችሁ ሲል የተቀበላችሁት መንፈስ ቅዱስ እየጣለ እያነሳ ወንበር የሚያሰብራችሁ፣ አቤት ልሳን የሚያስወራችሁ ከመሰላችሁ፣ እንደዛ ብቻ ከመሰላችሁ ተሳስታችኋል። መኖሪያ ህይወት እንደተቀበላችሁ ታውቃላችሁ። በምድር ላይ ያለ dynamics ሊፈልጠው የማይችል ሰማይና ምድርን የሞላ አጥናፍ ዓለሙን ሁሉ የሞላ in you ባንተ መገኘቱም አስደናቂ ነው። መኖሪያ ህይወታችሁ ነው። የርስታችንን መያዣ አለ። በመሰረቱ አሁን የተቀበላችሁት መንፈስ ቀብድ እኮ ነው። አቤት አንድ ሰው ቀብድ ሲሰጣችሁ ቀሪ ክፍያ አለ እኮ፣ ቀሪ ክፍያ አለ። አልቀርም ነው፣ እመጣለሁ ነው ቀብድ ስትከፍል። አቤት ቃሌን አላጥፍም ነው ቀብድ። መንፈሱን ሲያፈስላችሁ ኢየሱስ ሄጄ አልቀርም እኮ። ስማ፣ አሁን በቀብዱ እንዲህ ከኖርክ በዋናው እንዴት ነው የምትኖር? ማራፋ እንደዚህ ምስቀው በቀብዱ ከሆነ፣ ጠላቴ ተው ብዬ ያልከው በቀብድ ከሆነ ዋናውን ስትይዝ ምን ልትል ነው? Get out in Jesus name። እኔ እኮ አንዳንድ ሰዎች በቀብድ እንዲህ ከቀኑብን በዋናው ምን ልንሆን? ርስትን ተቀበላችሁ አለ። ያ ርስት መኖሪያ ህይወታችሁ ነው። መንፈስ ቅዱስን ተቀብላችኋል። ሌላኛው የበረከት አይነት ሐዋርያ ጳውሎስ የሚናገረው ርስትን ተቀብላችኋል የሚለው መንፈስ ቅዱስን ነው። እሱ መኖሪያ ህይወታችሁ ነው። ይገርመኛል እኮ እግዚአብሔር። እሱ እኮ ዳሩ የትም ያልሆነ መሃሉ የትም የሆነ እግዚአብሔር ነው። ምን አልኩ? ዳሩ የትም ያልሆነ መሃሉ የትም የሆነ እግዚአብሔር እኮ ነው። እኔ በመሰረቱ በጣም ሲያስደስተኝ ይሄን ነገር ነግረዋል። አንተ እኮ መድኃኔዓለም ዳርህ እኮ የትም ያልሆነ መሀል የትም የሆነ እግዚአብሔር ነው እኮ። አሁን ይሄ ቤት እኮ እኔ በቃ እዚህ ጋር ካለው እዛ ጋር ከኋላ ነው ያለው። እዛ ያለው እኔ እዚህ ጋር ስለሆንኩኝ ከኋላ ነህ። ምክንያቱም እዛ ጋር መሆን ስለማልችል። እግዚአብሔር ግን እዚህ ጋር ሲሆን እዛ ጋር የማይሆን አምላክ አይደለም። ዳሩ የትም ያልሆነ ነው። በሄድክበት መሃል ነው እግዚአብሔር። እዚሁ ቦታ የሚነግረን የበረከት አይነት በመንፈስ ቅዱስ ታትማችኋል፣ አትሞናል። አንዳንድ ሰዎች እንግሊዘኛው የሚለው sealed ነው። ስለዚህ sealed ማለት ደግሞ እኔ መንፈሴ sealed ሆኗል፣ ኃጢአት በምሰራ ጊዜ ወደ spirit ኤ አይገባም ይላሉ። ሞክረውና ጉድህን ታያለህ። እኔ አንድ ጥያቄ ልጠይቃችሁ። አዳም ፍሬውን የበላው በ spirit ኡ አይደለም። ፍሬውን የበላው በእጁና ባፉ ነው። ፍሬውን በልቶ ባፉ ከእግዚአብሔር በሁለንተናው ነው disconnect ያደረገው። ጌታ ይባርክ። ምን ልል ፈልጌ ነው? ታተማቸው በመንፈስ ቅዱስ። ሌላኛው የተባረክንበት የበረከት አይነት በመንፈስ ቅዱስ መታተማችን። ልክ ነው። መንፈስ ቅዱስን ስንቀበል የተቀበልነው መንፈስ ቅዱስ ልሳን እንድንናገር እየወደቅን እንድንነሳ ምናምን ሳይሆን ያደረገን መኖሪያ ህይወታችን ነው፣ መኖሪያ ቦታችን ሳይሆን። በመቀጠል የሚናገረው ታተማችሁ ነው የሚለው በመንፈስ ቅዱስ። ለምንድን ነው የታተምነው? የመታተም ጥቅሙ ምንድን ነው ብላችሁ ስትጠይቁ ማህተም የባለቤትነት ማረጋገጫ ነው። ማህተም የባለቤትነት ማረጋገጫ ነው። በአንደኛ ቆሮንቶስ መጽሐፍ ምዕራፍ 6 ከቁጥር 19 እስከ 20 ሲናገር በዋጋ እንደተገዛችሁ ይናገራል። አንድ ነገር ልንገራችሁ። አንድ ደብዳቤ ዝም ብሎ ከአንድ መስሪያ ቤት ቢጻፍላችሁ ማለት ነው፣ ማህተም ከሌለው የባለቤትነት ማረጋገጫ የለውም።
ካርታና ፕላን ሳትይዙ ይሄ ቤት የኔ ነው፣ ይሄ ቦታ የኔ ነው፣ ይሄ ቦታ የኔ ነው፣ ይሄ ቦታ የኔ ነው፣ ይሄ ቦታ የኔ ነው እያልክ በል ተሽከርከር። አቤት ደንብ ተቆጣጣሪዎች ሲመጡ ልክህን ያሳዩሃል። ለዛውም ያንተ እንደሆነ ሲረጋገጥልህ ወረቀቱ ላይ ብቻ ሳይሆን ወረቀቱ ላይ ፎቶ ለጥፈው ፎቶ ላይ ይመቱልሃል። ይሄ የሱ ነው፣ የባለቤትነት ማረጋገጫ ነው። በጨለማና በሞት ባርነት ውስጥ የነበሩትን ሰዎች ዋጋ ከፍሎ በደሙ ሲገዛቸው፣ የራሱ ሲያደርጋቸው፣ ማንም እንደፈለገ መጥቶ አንዳች ነገር እንዳያረጋቸውና ባለቤት እንደሌላቸው እንዳይሰማቸው ሲፈልግ መንፈስ ቅዱስን ያፈሰሰው ተሰብስበን ወንበር እንድንሰብር አይደለም፣ ባለቤትነቱ የእግዚአብሔር እንደሆነ ለማሳየት ነው። አንድ ነገር ባለቤቱን ካልናቁ አጥሩን ደግሞ አይነቀንቁም። አቤት በክርስቶስ ኢየሱስ ከተገዛ በኋላ አንተ ራሴ አንተ አይደለም። አንተ አንተ ካልሆንክ ያንተ የሆነው ያንተ አይደለም። አንተ የሱ የሆንክለት እንጂ የትኛውም ነገር ያንተ አይደለም። ሞትም ሕይወትም ያለው የሚመጣውም ዓለም ቢሆን መላእክት ቢሆኑ universe ቢሆን ያንተ አይደለም። አንተ ራስህ ያንተ አይደለህማ። የባለቤትነት ማረጋገጫ ነው። ሁለተኛው የምወደውን ነገር ልንገራችሁ። በመንፈስ ቅዱስ ታተማችኋል ጳውሎስ። ማህተም የዋስትናና የጥበቃ ምልክት ነው። ማቴዎስ ወንጌል መጽሐፍ ምዕራፍ 27 ከቁጥር 62 ጀምሮ ያለውን ያነብልኛል።
በማግስቱም ከመዘጋጀት በኋላ በሚሆነው ቀን የካህናት አለቆችና ፈሪሳውያን ወደ ጲላጦስ ተሰበሰቡና ጌታ ሆይ፣ ያ አሳች በሕይወቱ ገና ሳለ
እሺ፣ በሕይወት እያለ አንድ ትምህርት አስተምሯል አሉ። እሺ፣
ከ3 ቀን በኋላ እነሳለሁ እንዳለ ትዝ አለ።
ከ3 ቀን በኋላ እነሳለሁ እያለ ቀብረውት፣ ገለውት፣ ወግተውት፣ የሚፈልጉትን ነገር አድርገውት፣ አንጠልጥለውት ሲያበቁ፣ አቤት ቀብረውት ሲያበቁ ሄደው አንድ ነገር ትዝ አላቸው። የኢየሱስ ትምህርት እያደረ እያደረ ነው የሚመጣላቸው። ትዝ ሲላቸው ለካ በሶስተኛው ቀን እነሳለሁ የሚል teaching አስተምሯል። ከዛ እንዴት ይተኙ? ሄዷ ሰውየው ጋር አሁን ይሄን አሉት፣ ትዝ አለን አሉ። እሺ ቀጥል።
እንግዲህ ደቀ መዛሙርቱ መጥተው በሌሊት እንዳይሰርቁት
ደቀ መዛሙርቱ መጥተው በሌሊት እንዳይሰርቁት ለሕዝቡም
ለሕዝቡም ከሙታን ተነሳ እንዳይሉ
ከሙታን ተነሳ እንዳይሉ
የኋለኛይቱ ስህተት ከፊተኛይቱ ይልቅ የከፋች ትሆናለችና
ይሄኛው ሁለተኛው የሚፈጥረው ችግር በጣም ይበልጥ ይሆናልና እሺ
መቃብሩ እስከ ሶስተኛ ቀን ድረስ እንዲጠበቅ እዘዝ አሉት።
እንዲጠበቅልን እዘዝ። ጥበቃ ያስፈልገዋል። ይሄ ሰውዬ አይነሳም፣ ውሸቱን ነው ያስተማረው፣ ግን ከሰረቁት ብዙ ችግር ሊመጣ ነው አሉ። ጥበቃ ይደረግልን። ከዛስ?
ጲላጦስም ጠባቆች አላችሁ፣ ሄዳችሁ እንዳወቃችሁ አስጠብቁ አላቸው።
ጲላጦስም ጠባቂዎች አላችሁ፣ ይህንን ትምህርት ካስታወሳችሁና ካወቃችሁ ሂዱና አስጠብቁ አላችሁ። ፈቀደላቸው። እሺ።
እነርሱም ሄደው ከጠባቂዎች አንዳንዱን ድንጋዩን አትመው
እነርሱም ሄደው እሺ ድንጋዩን አተሙትና
መቃብሩን አስጠበቁ።
ማህተም የጥበቃ ምልክት፣ የዋስትና ምልክት ነው። ማህተም ተደርጎበታል። የጲላጦስን ማህተም የሚነካ መንግስት ይጠይቀዋል። አንዳች መጥቶ እንዳይነካው፣ ማንም መጥቶ እንዳይወስደው ብለው ማህተም አስደረጉበት። እንደዚህ ያለ ጳውሎስ ለእስያ ሰዎች ሲናገር በመንፈስ ቅዱስ አተማችሁ አለ። ማንም መጥቶ እንዳይነካችሁ፣ እንደወደደ እንዳያጠቃችሁ Holy Spirit በእናንተ ላይ የጥበቃና የዋስትና ማህተማችሁ ነው። የተቀበላችሁት የእግዚአብሔር መንፈስ፣ የተቀበላችሁት ይሄ ቅዱስ መንፈስ በእናንተ ላይ አጋንንትና ሰይጣን፣ ክፉ ሰዎችና አመንዝራዎች እንደወደዱ በእናንተ ላይ አንዳች እንዳያደርጉ የዋስትናና የጥበቃ ምልክታችሁ ነው። ምን ይሰራል መንፈስ ቅዱስ በአንተ ውስጥ? ምን ይሰራል መንፈስ ቅዱስ በአንተ ላይ ካልከኝ፣ አለ ብዙ። ጽጌረዳ የሚያያት ሁሉ ይወዳታል፣ ያያት ሁሉ ግን እንዳይቀጥፋት እሾክ አለባት። የሚያይክ ሁሉ ይወድሃል፣ የሚያይክ ሁሉ ይጠላሃል። እንዳይቀጥፍህ ግን የእግዚአብሔር መንፈስ አንተ ላይ አለ። አንድ ሚስጥር ልንገር።
አንዳንድ ጊዜ ገቢዎችና ጉምሩክ ባለስልጣን ሀገር ውስጥ ገቢ አንዳንድ ሱቆችን ያሽጋቸዋል። የሚያሽገው በሙቅም ያጣብቀው በውሁም ያጣብቀው፣ ማህተቡን ግን መንካት አይቻል። ይኸውልህ ውስጥ ገብተህ መስበር እኮ ትችላለህ፣ ወረቀቱን መበጨቅ እኮ ትችላለህ። ግን የማትቋቋመው የሚጋጭህ ማህተም ያለው አካል አለ። አልሰማችሁኝም ያልኩትን? የሱቁ ባለቤት ከታሸገበት በጭቆ ቁልፉን ከፍቶ መግባት ይችላል። ግን የሚከብደው ወረቀቱ አይደለም፣ የሚከብደው በሩን መስበር አይደለም፣ የሚከብደው እላዩ ላይ የተቀመጠው ማህተም ነው። ስማ፣ ያልሞትከው አንተን መግደል አቅቶት አይደለም፣ አንተ ላይ የተቀመጠ የእግዚአብሔር spirit ስላለ ነው። እንደወደደ ሊያደርገን ይችል ነበረ። ከኛ ይልቅ አቅም ነበራቸው። እንደውም አይተህ ከሆነ የእኛ ሀገር ሰዎች ማህተብ ይመቱበትና ፊርማ ይፈርሙበታል። እላዩ ላይ የጥበቃና የዋስትና ምልክት ነው ማህተብ እያሉ ያሉት እንደዚህ ነው፣ እንዳይወስዱት ይሄንን ሰውዬ። ስለዚህ ምን አደረጉ? ድንጋዩን ዘጉና ድንጋዩ ላይ በማህተብ አተሙት፣ ጠባቂዎች አስቀመጡ። በመሰረቱ ኢየሱስ ከመቃብር ሲወጣ ድንጋዩ አልተፈነቀለም። ድንጋዩ የተፈነቀለው፣ ድንጋዩ የተንከባለለው ለደቀ መዛሙርቶቹ እንጂ ለኢየሱስ አይደለም። ኢየሱስ ከሞት ተነስቶ ከመቃብር እንዲወጣ ድንጋዩ አልተንከባለለለትም። በተዘጋ ቤት ውስጥ እኮ ይገባል እሱ። Fast ይዘን ጸልየን ራባጋጃና ማትራ ዞጎጆኖ ሞትሮ ለፎቶ get out in Jesus name ብላም ብለው ቀጥ አድርገህ መፍዙስ በል በዚህ በጅቡቲ አድርገህ በሳራ በረሃ አድርገህ ወደ ፈለክበት ሂድ ብለው ስታበቃ ደክመህ ያገኛል። መፍዙስ ደክመህ በሌላ ጊዜ አይደል ደክመሃል ብሎ እንደወደደ እንዳያረግህ የተቀበልከው መንፈስ አንተ ላይ አለ፣ እንዳትነካው። ለዚህ ነው ቃየልን ማንም እንዳይነካው ምልክት አደረገለት። የጠላው እንዳይነካው ምልክት አደረገለት። ስማ፣ ህይወታችን አጥር የሌለው ግቢ አይደለም። አሜን በል። We are protected። አንዳንድ ሰዎች እኮ አጥራቸው ላይ የሚሰኩትን ጠርሙስ አይታል ምንም እንደሚያክል። ይሄ እኮ የሚነግርህ ይሄን ጠርሙስ ዘሎ ከገባ በምን ሊገለው እንደሚችል፣ ይሄንን የሚያህል ጠርሙስ አልፈ ከገባ ነው እያለ ያለው። ቆመ እንደ ባለሙያ የጠርሙስን ርዝመት ካጠናኸው ሰውየው በአንተ ላይ ያለው አቋም ምን ያህል አደገኛ እንደሆነ ነው። ይሄን የሚያህል ጠርሙስ ሰክቷል። ከጠርሙሱ በኋላ ሾክ አለ። ከሾኩ በኋላ ትላልቅ የጀርመን ውሻ አለ። ከጀርመን ውሻ ቀጥሎ ደግሞ ትልቅ security አለ። ይሄ ሁሉ ሆኖ በቀን ወጪ ወራጅ ነው የሚተኙት ብዙ ሰዎች። ወጪ ወራጅ 2 ሰዓት ላይ ይተኛሉ፣ 4 ሰዓት ላይ ይነሳሉ። ቡታንታ በጋቢ አድርገው ግቢውን ይዞራሉ። ጭልፋ ይዘው ይነሳል። የሆነ ነገር አድርገው ይዞራል። እውነቴን እኮ ነው የምልህ። አይተኛ 4 ሰዓት ላይ ይተኛል፣ 7 ሰዓት ላይ ይነሳል፣ ይዞራል። አንተ እኮ ከተኛ ተኛ፣ ለጸሎት ካልሆነ ለሌላ ነገር አትነሳም። ለጥ ለጥ የእንቅልፍ መድኃኒት ወስደው የማይተኙትን እንቅልፍ እኮ ነው። ዳዊት እኮ ሲናገር እንደዚህ አለ። ዳዊት እንደዚህ አለ። ዳዊት እንደዚህ አለ ሲናገር፣ የጽድቄን አምላክ እግዚአብሔርን ጠራሁት አለ። በጭንቀቴም አለ አሰፋልኝ። አንተ ጨነቀኝ ብሎ ለቀቀ፣ አበድኩኝ። ጨነቀው ብሎ ሸጠ እንጂ ጨነቀው ብሎ ሰፋ እኮ ዳዊት ጋር ብቻ ነው የሚሰራው። ጨነቀኝ ልና ገዛው ይላል። ጨነቀኝ ልና ጨመርኩ ይላል። ጨነቀኝና አበድኩ አይሰራም ዳዊት ጋር። እርግጠኛ እንድትሆኑልኝ ይፈልጋል። እንደወደዱ አንዳንድ ሰዎች እኮ ታውቃለህ፣ ከመጥመዳቸው የተነሳ እኛን በዘይት ቢቀቅሉን ደስ የሚላቸው ጴንጤዎች አሉ እኮ። በዘይት እንደዚህ እየነከሩ ቢቀቅሉን አረፋ የሚደፍቁ ሰዎች አሉ። ግን ምን ያርጉን? የመጨረሻ ጉልበታቸው የሰነፍ ገበያ ነው። የሰነፍ ገበያ ምን እንደሆነ ታውቃላችሁ? ፌስቡክ ነው። የሰነፍ ገበያ ነው። የመጨረሻ ለዛ እኮ ነው። በጣም የሚገርም ነገር ልንገርህ። ይሄ ማህተብ ቀለሙ የሚለቅ መሰለህ እንዴ? ይሄ ማህተብ ቀለሙ አይለቅም። ስማ ልንገርህ፣ በህይወት ውጣ ውረዶች ውስጥ፣ up and down ኦች ውስጥ፣ በጣም አስጨራሽ የህይወት መንገድ ስትሄድ ደክሞ ሲታክትህና አንዳንዴ ጴንጤ ማየት ሰለቻል። Church መሄድ አትፈልግም። በብዙ ሁኔታዎች ውስጥ ትገባል። ገብተህ ከዛ ሁኔታዎች ውስጥ ዝም ብለው እንዲህ እንዲህ ሲያደርጉ ቀለሟ ትወጣለች። አይታል። እኛ ድሮ በጣም የሸንኮራ ሱስ ስላለብኝ እናቴ በደንብ ታውቃለች። ገበያ እሄዳለሁ፣ ሳንቲም ይዤ ሳንቲም እፈልጋለሁ፣ እንደዚህ እንደዚህ እያልኩ፣ እንደዚህ እንደዚህ እያልኩ ገበያ ውስጥ። ከዛ ሳንቲሟን ስናገኛት ቆሻሻ ነች። ስለዚህ እንዞርባታል። ስንዞርባት ሳንቲምነቷን አትለቅም። እላይዋ ላይ ያለው ቆሻሻ ነው የሚለቀው። ስማ፣ የሆነ ሁኔታ ውስጥ ትገባና ያንተ ያልሆነ image ና መልክ አንተ ላይ ሊሆን ይችላል። ሲፈለግ ግን የሚገኘው የኢየሱስ ደም ነው። ለዛ እኮ ነው፣ ለዛ ነው እየጸለይን ሳይሆን እየሳትን፣ አቤት፣ በትክክለኛው መንገድ እየሄድን ሳይሆን here and there እየረገጥን ሰይጣን እኛን ሊገለን በሚችልበት በዛ ሁኔታ ውስጥ ራሳችንን protect አድርገን እኮ አይደለም። እሳቱ እያለ walk ያደረግነው ለምን ይመስላል? መንፈስ ቅዱስ የጥበቃና የዋስትና ማህተባች በመንፈስ ቅዱስ አለ ታተማችሁ። You are protected። ስማ፣ ጥቁር ዶሮ አይደለም የፈለጉትን ሰማያዊ በግ ለምን አይጥሉም ቢፈልጉ? እንደዚህ አዙሮ ለምን አይጥሉም ቢፈልጉ? እያዞሩ ሲኖሩ ይዞርባቸዋል እንጂ አይዞርብንም። እየደገሙ ያድራሉ፣ ጫት እየተፉ ያድራሉ። ስማችንን ይዘው ፎታችንን ዘቅዝቀው አገልግል አድርገው ቅቤ አድርገው ውስጡ ብዙ ነገር አድርገው አንካሴ ሰክተው ጠዋትና ማታ ስማችንን እየጠሩ ሊደግሙ ይችላሉ። አንድ ነገር ግን እናውቃለን፣ ስንተኛ የማይተኛ፣ ስንደክም የማይደክም፣ ስንወጣ አብሮን የሚወጣ፣ ስንገባ አብሮን የሚገባ መንፈስ ቅዱስ የሚባል protection በእኛ ላይ አለ። ፉር ብሎ የመጣ መኪና አንተን ሊገጭ ያለ ዞር ስትል አጠገብ ያለውን ይገጨው። ድንጋዩን ገጭቶት ይቆማል። የጥበቃና የዋስትና ምልክት ነው ማህተብ። የባለቤትነት ምልክት ነው። የኔ ነው እያላችሁ ነው። የመንፈስ ቅዱስን ማህተብ ሲያትም የኔ ናቸው እያለ ነው። ማንም እንደወደደ ከፍ ዝቅ ሊያደርጋቸው አይችልም እያለ ነው። ስማ፣ ዳዊት እኮ 40 ቀን ጥያቄ የሆነውን ጎልያድን በ40 ደቂቃ ያሰናበተው case ኡን የመድኃኒዓለም እንደሆነ ስለሚያውቅ ነው። እንዴ እስራኤላዊ እኮ የሚገረዘው እኮ ምልክት ነው ታውቃለህ። ምልክት እኮ ነው የእግዚአብሔር እንደሆነ። ለዚህ እኮ ነው ሂትለር እኮ የተገረዘ እየፈለገ የሚገለው። ሊገል ሲፈልግ እንደተገረዝክ አይቶ ነበር የሚገልህ። አንዳንድ ሰዎች መንፈስ ቅዱስ wind የሚመስላቸው ሰዎች አሉ። ሲባል እያልን ስለሆነ የጸለይንላቸው መንፈስ ቅዱስ እሳት የሚመስላቸው ሰዎች አሉ። መንፈስ ቅዱስ መኖሪያ ህይወት ነው። ለዚህ እኮ ነው እኔም ተኛው አንቀላፋው የሚለው እኮ ዳዊት ጨነቀኝ አለ፣ በጭንቀቴ ማሰፋልኝ ይልና እንደዚህ ይላል፣ ጠላቶቼ እስከ መቼ ልባችሁ እልከኛ ትሆናላችሁ ይልና እኔም ተኛው አንቀላፋው። እዛው ጋር እኮ ነው። በመድኃኒዓለም ጨነቀኝ ብሎ ተኛው። ላጣሽ ይኸው ዶይ ታውቃለች። እኔ የሚቀጥለው ቀን 500,000 ብር ተብዬ እምተኛው እንቅልፍ 1 ሚሊዮን ብሎ ይላል። ጌታ ምስክሬ ነው የምልህ። ለካ መንፈስ ቅዱስ መኖሪያ ህይወት ነው። Carbon monoxide ነው ሰፈር ሁሉ የሚለቀው እኮ፣ አገር ሁሉ carbon monoxide ታፍነ እንድትሞት። መኖሪያ ህይወት እኮ ስለሆነ ነው እኮ የምንኖረው እኮ። ወይኔ መንፈስ ቅዱስ እኮ ባይኖር ባይኖር አይሆንም እኮ። በዘመናት መካከል መካከለኛው ምስራቅና ቤተ ክርስቲያን ይረጋጋሉ እንጂ ሰላም አይሆንም። የዛን ጊዜ አለ መኖሪያ ህይወት የሚባል መንፈስ ቅዱስ። ሃሌሉያ! አሚን ነው፣ አሚን ነው ወይ? አሚን ነው ወይ?
ለዚህ እኮ ነው ሲድራቅ ሚሳቅ አብደናጎም እሳቱ እያለ walk አረጉ። እሳቱ እያለ መኖር አለ። ሶስተኛው የመንፈስ የታተማችሁበት የማህተቡ ትርጉም የእውነተኝነት ምልክት ነው። እውነተኝነታችን የሚታወቀው በንግግራችን በሃይማኖታዊ ስርዓታችን አይደለም። እንደ ሮሜ መጽሐፍ ምዕራፍ 8 ቁጥር 9 ሐሳብ ከሆነ የክርስቶስ መንፈስ የሌለው ከሆነ ግን እርሱ የኛ ወገን አይደለም ይላል። የእግዚአብሔር ወገን የመሆናችን ምልክቱ መንፈስ ቅዱስ ነው። ማህተብ የእውነተኛነት ምልክት ስለሆነ ማለት ነው። ማህተም የእውነተኛነት ምልክት ስለሆነ ማለት ነው። እናንብበው ሮሜ መጽሐፍ ምዕራፍ 8።
እናንተ ግን
እሺ፣
የእግዚአብሔር መንፈስ በእናንተ ቢኖር በመንፈስ እንጂ በሥጋ አይደላችሁም።
እሺ፣ ቀጥል።
የክርስቶስ መንፈስ የሌለው ከሆነ ግን
የክርስቶስ መንፈስ የሌለው ከሆነ ግን
ይኸው የእርሱ ወገን አይደለም።
የእርሱ ወገን አይደለም አለ። በመንፈስ ቅዱስ ታትማችኋል አለ። ማህተቡ ጥቅሙ ሶስት ነገር ነው። የመጀመሪያው የባለቤትነት ምልክት ነው። ሁለተኛው የጥበቃና የዋስትና ምልክት ነው። ሶስተኛው የእውነተኝነታችሁ ምልክት ነው። ሃይማኖታዊ ስርዓት መፈጸማችን አይደለም የእውነተኝነት ምልክታችን። አስራት መባ መስጠታችን፣ የውሃ ጥምቀት መውሰዳችን አይደለም። የሚለየን Holy Spirit እውነተኛ እንደሆንን የክርስቶስ ወገን እንደሆንን የታወቀው በመንፈስ ቅዱስ ነው። መንፈስ ቅዱስ የሌለው ከክርስቶስ ወገን አይደለም። እንደ extra ጉዳይ የሚሰማችሁ ሰዎች ካላችሁ ተሳስታችኋል። ዋና ጉዳያችሁ አቤት ኢትዮጵያ ልትገቡ ስትሉም ልትወጡ ስትሉም ፓስፖርት ይጠይቋችኋል። አቤት ጤነኛና ትክክለኛ ለመሆናችሁ ማሳያ ይጠይቋችኋል። ንግድ ባንክ ማስታወቂያ ቢያወጣ accountant እፈልጋለሁ ብሎ ቢል፣ የሆነ construction company civil መሐንዲስ እፈልጋለሁ ብሎ ቢል፣ የምስክር ወረቀትህን ይዘህ ባትሄድ እግዚአብሔርን ተምሬያለሁ ብለህ ብትል፣ እስከ ማስተርስ ተምሬያለሁ ዘመዶቼ ሁሉ ምሁራን ናቸው ብለህ ብትል አይሰሙህም። አቤት accounting is ብለህ a process of recording, classifying, summarizing, interpreting economic transaction ብለህ ብትል ይሄን ሁሉ ያንተን definition አይፈልጉም። Recommendation ህን ይፈልጋሉ። የትክክለኛነትህ ማሳያ ይፈልጋል። አቤት ማታ አምሽተህ እላፊ ሰዓት ተይዘህ ማን አንተ ብትባል እዚህ ሰፈር የጋሽ እንትና ልጅ ነኝ አይሰራም። መታወቂያ አምጣ ትባላል። አቤት መንፈስ ቅዱስ የእውነተኛነት ማሳያክ ነው። ዝም ብለህ ተቀላቅለህ ስትሸመድድ እንዳልነበር በህይወት እሱ የህይወት መኖሪያክ እንደሆነ ማሳያክ ነው። በዚህ ጉዳይ no compromise discuss ም አናረግም፣ negotiate ራሱ አናረግም። በመሰረቱ መንፈስ ቅዱስ የማይሰራበት ቤተክርስቲያን ቤተክርስቲያን አይሆንም። ምን ነው አጋንንት የማይወጣው ለምሳሌ ስለሌለ አይደለም፣ እኛ ስለምንቀዘቅዝ ነው። የበረዶ መንፈስ አውሮፓ ያለ መንፈስ እዚህ ሲገባ ጸጥ አይጮህም። አጋንንትማ መውጣት አለበት። ትንቢት መናገር አለብን። በልሳን መናገር አለብን። በመሰረቱ እኮ ታውቃላችሁ ኢትዮጵያ ውስጥ ልሳንን ለማሳደድ research እኮ ነው የተሰራው። Paper ጥናታዊ ጽሁፍ፣ መመረቂያ ጽሁፍ የሰሩ ሰዎች አሉ። መንፈስ ልሳን ለማስቆም አንቀበልም ብለው ከዛ ሲጸልዩ ይመጣባቸው ሲመጣባቸው አፋቸው ሲይዙ የኔ መድኃኒዓለም የእነሱ ኮሚቴ መቼ ይፈራል? አፋቸው ረበ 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 ኧረ መጣብኝ ሲል ባላዊ ይላል። ወደ ውጭ እየወጡ ነበር by the way የሚሉት ረበ ረበ ብለው ወደ ጸሎት ይገባል። እውነቴን እኮ ነው የምልህ። እንደ የኢትዮጵያን ታሪክ እኮ ቅርብ ጊዜ እኮ ነው የምነግርህ። የዛሬ 30 ዓመት 40 ዓመት እኮ ነው የምነግርህ። ጌታ ይባረክ። ስለዚህ ሐዋርያው ጳውሎስ በእስያ ለሚገኙ አማኞች እየተዟዟረ እንዲነበብላቸው የሚፈልጋቸው እንደወደደ ማንም እየተነሳ እንደ ገለባ እንደማያበጥራቸው፣ እንደ ስንዴ እንደማያበጥራቸው፣ በእርግጠኝነት safe የሆነ protected የሆነ life እንደሚኖሩ እንዲያውቁ ይነግራቸዋል። ነግራቸዋለሁ ወዳጆቼ፣ ወገኖቼ፣ ወንድሞቼ እና እህቶቼ፣ ነገ ማንም ከኛ ጋር ቀጠለም አልቀጠለም፣ ከኛ ጋር ኖረም አልኖረም፣ አሁን ያለው ነገ ላይኖር ይችላል። አንድ ነገር ግን እርግጠኛ ነን፣ በየትኛውም circumstance በየትኛውም ሁኔታ ውስጥ ቀለሙ የማይለቅ የማይጠፋ ሁል ጊዜ ዋጋ ያለው ሁል ጊዜም ዋጋ ያለው የዛሬ 50 ዓመት የተመታ ማህተም እርግጠኝነትና ትክክለኝነቱ ከትክክለኛው መስሪያ ቤት ይሁን እንጂ የትም ቦታ ገንዘብ ሆኖ እንደሚዘረዘር በየትኛውም ዘመን ላይ ይሄ የተቀበላችሁት መንፈስ ቅዱስ ለእናንተ የባለቤትነት ምልክታችሁ፣ at the same time ደግሞ የጥበቃና የዋስትና፣ ልጆቼ ምን ይሆናሉ፣ ቤቴ ምን ይሆናል፣ ስራዬ ምን ይሆናል፣ እንዴት እሆናለሁ። ጤፍ 1 ሚሊዮን ብር ቢገባ እንበለዋለን እንጂ አይበላንም። 3,000 ብር የፈለገ ሚሊዮን ብር ሊገባ ይችላል፣ እንበለዋለን። አሜሪካ ልትናወጥ ትችላለች። አሜሪካ እኮ ስትንቀጠቀጥ ግሪክ ትደፋለች። አሜሪካ እንዲህ ካለች ግሪክ ድፍት ነው የምትለው፣ በአፍጢሟ ነው የምትደፋው። ባለፈው አላያችሁም እንዴ? ድፍት። የአውሮፓ ህብረት ተሰብስቦ ብዙ ሀገር ነው እኮ እዚህ ጋር እንዲህ ከተነቃነቀች ብዙ ነገር ነው የሚፈጠረው። ዋስትናችሁ ለዚህ ነው መኖሪያ የዘላለም አምላክ እግዚአብሔር ነው አለላ። የዘላለም ክንዶች አለ ካንተ። ይሄ ክንድ እኮ የማይዝል የማይደክም ክንድ እኮ ነው። የማይዝል የማይደክም። እኔ እኮ ልጄን አስተኝቼው ከተወሰነ ደቂቃ በኋላ እንቅልፍ ይዘው እጄ ይዝላል። ስለዚህ ከሞቀ እንቅልፍ የዛለውን እጄን ሳነሳው ይነቃል የኔ ልጅ። እንደዚህ አይነት እጅ እንዳይመስል፣ ከሞቀ ነገር ላይ የሚሰበሰብ ሲዝል የሚሰበሰብ እጅ እንዳይመስል። አይተናል እኮ ብዙ ዘመን የያዙን የጓደኛ እጆች ነበሩ፣ የቤተሰብ እጆች ነበሩ። እነዛ እጆች ግን ዝለው ተሰብስበዋል። ይሹሩን ሆይ አለ በደመናት ላይ ለረድኤት አለ እንደ እግዚአብሔር ያለ ማንም መኖሪያ የዘላለም አምላክ እግዚአብሔር የዘላለም ክንዶች አለ ካንተ በታች ናቸው አለ። የትኛውም ነገር ቢጫንብህ ሊሰብርህ አይችልም። አሜን በል።
ጌታዋን የተማመነች ምኗን ውጭ ታሳድራለች እንደሚባል ባለቤት አላችሁ። ተራ ሰዎች አይደላችሁ። የማትጠቅሙ ዝም ብላችሁ ሜዳ የበቀላችሁ መንገድ የበቀላችሁ አይደላችሁ። በትክክል ዋጋ ወጥቶባችኋል። አንድ ዕቃ ዋጋውን የሚያውቅለት የገዛው እንጂ ዕቃው ራሱ አያውቅም። የራሱን ዋጋ ባለቤቱ እንጂ ዕቃው ራሱ አያውቅም። ምን ያህል ውድ እንደሆናችሁ። ሰማይ ለእናንተ የከፈለው መልአክ አይደለም፣ አንድ universe አይደለም፣ አንድያ ልጁን። እግዚአብሔር ብዙ መልአክ አለው፣ ብዙ ሰማይ አለው። አንድ መልአክ ቢከፍል፣ አንድ ሰማይ ቢከፍል ሌላ ሰማይ አለው። ልጁን ሲሰጥ ግን ሌላ ልጅ የለውም። የመጨረሻውን ደቂቃ ልንገራችሁ። ጠዋትና ማታ ገስግሷል። ልጅነቱን ሰጥቷል። ከቤተ መንግስት ወጥቶ ምድረ በዳ ገብቷል። እንጨት ተደግፎ ተክዟል። የፈርዖን የልጅ ልጅ ከመባል እረኛ ሆኗል። ከሰው ሳይሆን ከእግዚአብሔር አፍ ስለዛች ምድር ሰምቷል። ያን ሁሉ ዘመን ከሄደ በኋላ በሞዓብ ተራራ ላይ ቆሞ አያትና ይሹሩን ሆይ አለ፣ መዝሙር ዘመረ። መኖሪያ ምድር አትጠብቁ አለ። መኖሪያ ህይወት አላችሁ። መኖሪያችሁ የዘላለም አምላክ። ዛሬ መኖሪያ ቤት የሌላችሁ፣ መኖሪያ ስራ የሌላችሁ፣ አብሯችሁ የሚኖር ቤተሰብ የሌላችሁ፣ ለመኖር በዚህ ምድር ስታስቡ ምንም አይነት ተስፋ ማይታያችሁ፣ ግዴላችሁ። እናንተ መኖሪያ ምድር ያጣችሁ፣ መኖሪያ ህይወት ግን ያላችሁ ደስ እንዲላችሁ ፈልጋለሁ። ይሄ መንፈስ ከእናንተ ጋር ስላለ በእግዚአብሔር ደስ እንዲላችሁ። የተደረገላችሁ ድንቅ ስጦታ ነው። የተቀበላችሁ ድንቅ ስጦታ ነው። ድንቅ ስጦታ። በተለይ እኮ አማኝ ከሆን በኋላ ወይ እንደባደብ ነገር ወይ መብትን አትጠይቅ ነገር። አቤት ሰይጣን በመሰረቱ ታውቃለህ፣ እየጸለይክ ከከተማ ልታባርረው አትችልም። የከተማው ከንቲባ አይደለም አንተ። በጌታ ቤት ተጠራርጋችሁ ይሄን ከተማ ለቃችሁ በሉ፣ አሁን በቀጥታ በሉ፣ ሐዋሳ ውስጥ ግቡ በሉ። አሁን እያየኋችሁ አይሰራም። የት ሂዱልህ ከሀገራቸው? የትም አይሄዱም። አገራቸውን ንብረታቸውን ጥለው። ሰይጣን አዲስ አበባ መኖር ይችላል፣ ጫፌን መንካት ግን አይችልም። እኔን መንካት መኖር ይችላል፣ እኔም መንካት ግን አይችልም። አንዳንድ ጊዜ እያወቃችሁ ጥፋት አጥፍታችሁ በጥፋታችሁ ተመሳሳይ ጥፋት ላይ ሌሎች ሰዎች የማያውቁት አይነት አስቸጋሪ የህይወት መንገድ ውስጥ ሲገቡ እየገለጡት የእናንተ ጥፋት ጋር ሲደርሱ ድንጋይ ዝም እንደሚል እንደዛ እግዚአብሔር ጠላቶቻችሁን ዝም ያደርጋቸውና ይገልጡታል።
ወዲያ ማዶ እንሻገር ሲላቸው ኢየሱስ ታንኳ ውስጥ ተኝቷል። ውሃው ይገባል፣ ኢየሱስ ተኝቷል። ዋስትና አላቸው። ኢየሱስ መሰረታዊ ትምህርት ያስተማራቸው ለደቀ መዛሙርቱ ውሃ ላይ ነው። የሚነቃነቀው ላይ ያስተምራቸውና ወርደው የማይነቃነቀው ላይ ሲቆሙ አገር ያነቃንቃሉ። በጸጥታ ውስጥ ከተማሩት ይልቅ በማዕበል ውስጥ የተማሩት ትምህርት ይበልጣል። አንዳንዶቻችሁ ብዙ important ያልሆናችሁ የሚመስላችሁ ሰዎች ካላችሁ ግሬደር ስለሆናችሁ ነው። ግሬደርና ሩሎ ዶዘር ተራራውን ከናዱት መንገዱን ከጠረጉት በኋላ አስፓልት ሲሆን ጥግ ይዘው ይቀመጣሉ። በሰሩት አስፓልት ሳይነዱ በመኪና ተነስተው ይቀመጣሉ። በደከሙበት አስፓልት ላይ ሌላ ነው የሚንፈላሰስበት። እያነሳ ጥግ የሚያስይዛችሁ የምትፈለጉበት ቦታ አለ። እናንተ ካልጠረጋችሁት ሌላው መሄድ የማይችልበት ቦታ አለ። የመጨረሻ እንደዚህ ብላችሁ ጻፉልኝ። የዛሬ መልእክቴ የመጨረሻ ሐሳብ ይሄ ነው። ያዥኝማ፣ ያዥኝ እስቲ እንደዚህ ያዥኝ። ቆይ አንቺ እንደዚህ ያዥኝ። አዎ፣ ማዕበል ባህርን እንደማይለቅ እንዲሁ እጁ እኔን አትለቀኝም። ማዕበል ባህርን እንደማይለቅ እንዲሁ ባህር ካለ ማዕበል አለ። ማዕበል ባህርን እንደማይለቅ እንዲሁ እጁ እኔን አይለቀኝም። አለኝ፣ የያዘኝ እጅ አለ። ለዚህ ነው ሰሞኑን ስናገር ሰምታችሁኝ ከሆነ ውጪ ለሚከሳ ልጁ ቤት የሚበላ በግ አለው አባትየው። ለፋሲካ አይሸጥም፣ ለገና አይሸጥም፣ እየወፈረ ነው አይሸጥም። ዘመድ ቢመጣ አይታረድለትም። ለጠፋው ልጅ ብቻ የተዘጋጀ ነው። አባትነት ውለታ ሳይሆን ዘር ስለሆነ እኔ እሷን እንዳያስኳት አጠገባቸው ያለው ሰው ያዙት እስቲ እንደዚህ ያዙት። የማይለቅ እጅ አለ በሉት። ዋስትና አለ በሉት። ሃሌሉያ።
ማርሲል ቴሌቪዥንን ይከታተሉ። ወንጌል ይለውጣል።